እኔ ከዚህ በላይ አልታገስሽም።
እሱን ታያለሽ። ከዚህ ቤት የወጣሁት በአንቺ ምክንያት። ዋጋሽን ካላሳየሽ ደግሞ ፉከራ ብቻ ናት ትኛለሽ።
እኔ ምን አደረግኩ? አንቺ አይደለሽ እንዲያስወጋሽኝ?
እሱ አንቺ ፈጠራ ነው። እኔ ለአንቺ አንሻ ነው በሰው የማስወጋሽ።
እንግዳው ሲለይልናል።
ጭራሽ እዚህም ተዳርሰናል። የተናገርሽው እንዳትረሺ።
ለመኖር ብለን ነው እንጂ ማንም እኮ ከማንም አያንስም።
ያልሻትን ግን እንዳትረሻት።
አልረሳም።
ሰላም ሰላም ውድ ቻናል ቤተሰቦች አስቱኔ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ሜላት ጎዳና ላይ ወጥታለች። እንግዲህ ብሩክን ለማሳመን ስትል የፈጠረችው ድራማ እንግዲህ ምሳሌ ምስኪን በጣም አዝናለች ማለት ነው። አባዬ እባክህ ይቅር በላትና ወደ ቤት ትመለስ እያለችው ስትለምንም ምሳሌ ተነሺ ተነሺ እንሂድ በጭራሽ አንቺን አላምንሽም ሜላት ብሎ ብሩክ ተስፋ ቆርጦበት ሄደ ማለት ነው። ነገር ግን ሜላት ተስፋ አልቆረጠችውም። ድጋሚ ብሩክን ለመሸወድ ወይም ብሩክ ላይ ድራማ ለመስራት የእሱን ልብ ለማግኘት ስትል ሌላ ድራማ ትሰራለች ማለት ነው። ይህንን ማመን ይመስልሻል ሜላት? ስንት ነገር እንዳረግሽው ታውቂያለሽ አይደለም? ብሩኬ እባክህ ይቅርታ አድርግልኝ፣ እንደዛ አላደርጉም ድጋሚ በቃ ጥፍቻለሁ፣ ጎዳና ላይ ነው የምኖረው፣ አታየኝም እንዴ አባዬ እባክህ ወደ ቤት እንውሰዳት እያለችው ነበረ ምሳሌ። ነገር ግን አባቷ በጭራሽ አልቀበልም ብሎ ትቷት ይሄዳል ማለት ነው። ነገር ግን ሜላት በጭራሽ አሁን ቢሆን ተስፋ አልቆረጠችም ማለት ነው። መቼም ቢሆን ብሩክ ላይ ተስፋ አልቆርጥም፣ ደግሜ እሞክራለሁ። መቼም በድጋሚ እሺ እንደምለኝ ተስፋ አረጋለሁ እንጂ ወደ ቤት መመለስ አለብኝ፣ ብሩኬ ጋር መመለስ አለብሽ አዎ እያለቻት ነበረ። እፍራታ እንግዲህ ሞገስ ደግሞ እያሰላሰለ እፍራታ ጋር ይደውላል። ነይ ካልኩ መምጣት አለብሽ፣ ሂጂ ካልኩ ትሄጃለሽ፣ ነይ ብዬሻለሁ፣ እሺ በቃ እመጣለሁ ትልና ትመጣለች። እንግዲህ ቅድስት ደግሞ ቅድስና ምሳሌ ሜላትን እንዳገኘቻት መንገድ ላይ ወድቃ ውጭ ላይ ነው የምትኖረው፣ ጅብ ይበላታል እያለች ስትነግራት ነበር። ነገር ግን እሷ ትልቅ ሰው ነች፣ ጅብ አይበላትም አታስቢ ምሳሌ ተጨንቃለች። ምክንያቱም መንገድ ላይ እንደዛ ሆና ስታያት ምንም አልቻለችም። ግን እሷን ለመግደል ብዙ ነገር እያደረገችበት ነበር። ሆኖም ግን እሷ አሁንም ለእሷ ታዝናለች ማለት ነው። የልጅ ልብ ማለት ይሄ ነው። እንግዲህ እፍራታ ደግሞ እንደምን ብለሽ ቤት መመለስ አለብሽ እያለቻት ነበር። ከዛ ሞገስ ጋር ሄደችና ሞገስ ደግሞ ነይ ካልኩሽ መምጣት ሂጂ ካልኩሽ ትሄጃለሽ እያለ እያሳለፈውና መቼም አልወድሽም ተወደኛ እወድሻለሁ ብለኸኛል እኮ አይ ምናልባት ጠጥቼ ወይም አልጋ ላይ ይሆናል እንጂ እወድሻለሁ ልልሽ አልችልም እያለት ከዛ ያሳለፈውን የፍቅር ያሳለፈውን የበፊቱን ታሪክ እያስታወሰ እኔ ልቤ በአንድ ሴት ብቻ ነው የተሸነፈ፣ አንድ ሴት ብቻ ነው የሚወደው እና እሷ ሉል ብቻ ነው የምወዳት እያለ ስነግራት ነበር። እና ልፋ ብለኝ ነዋ አትወደኛውም ማለት ነው። አዎ አንቺም ሆነ ሚለት በጭራሽ አልወዳችሁም እያለ እየነገራት ነበር። የልጅነቱን ፈገግታዋ፣ ጥርሷ፣ አይኖቿ፣ ፀጉሯ እያለ የበፊቱ ፍቅረኛው ታሪክ እያወራት ነበር። እሷን ብቻ ነው የምወደው እንጂ በጭራሽ አንቺን አልወድሽም ብሎ በተደጋጋሚ ነገር በአሁን ትነሲና ሂጂ በቃ ባስጠላችሁም ሁለታችሁም፣ አንቺም እፍራታን በጣም እናስጠላችሁም፣ በጣም እናንገሸገሽ። ሞገስ ምን ማለት ነው? አንተ እኮ ነው የጠራኝ ምናምን እያለችው ነበር እፍራታ። ነገር ግን በቃ ከጠራሽ መምጣት ሂጂ ካልኩሽ ደግሞ መሄድ ነው። ስለዚህ ሂጂልኝ፣ አልፈልግሽም፣ በቃ አልወድሽም፣ ሂጂልኝ፣ መቼም ደግሞ ልወድሽ አልችልም እያለ እየጮኸ እፍራታን አባረራት ማለት ነው። እሺ በቃ መጀመሪያም አንተ ነው የጠራኝ እንጂ እኔ መምጣት አልፈለግኩም። እሺ በቃ ሄዳለሁ ትልና ተነስታ ትሄዳለች ማለት ነው። ብሩኬና ቅድስት ደግሞ ጋሺ ሜላትን ያያችሁት እውነት ነው? ምንድን ነው የተፈጠረ? እኔ ለማሳመን ጎዳና መንገድ ላይ ቁጭ ብላ ለማኝ ነው መግባ የለም ብላ ስታለቃቅስ ነበር። ታዲያ ምን አሰብካ ጋሼ እያለችው ነበር። ሀይም ቅድስት ምን ላስብ እችላለሁ? ልቤ በቃ አበቃ። እኔና እሷ ከተለያየ ቆይተናል። ስለዚህ በጭራሽ ይቅርላት አልችልም። ስለዚህ ወደ ቤት በጭራሽ እንድትመለስ አልፈልግም እላታል። ሞገስስ እንዴት አደረገ? እስቲ ሞገስን ሄጄ አናግራለሁ። ዛሬ ነገ እያለ ጊዜን እየገደለብኝ ነው፣ ልጄ ምንም እንዳትሆንብኝ እየፈራሁ ነው እያለ እየነገራት ነበር። እንደውም እንደገና ደግሞ እስቲ የምትወጂ ሰው ማን እንደሆነ እኔ ጋር እያላት ነበር። ከዛ ነገር ግን ሞገስ እኮ አንቺን ይፈልግሽ ነበር ጋሼ እባክህ እንደዛ እንዳትለኝ በጭራሽ ለሞገስ መስማት አልፈልግም ትለዋለች ማለት ነው። እንግዲህ ቅድስት ሜላት እንድትመለስ በጭራሽ እሷም አትፈልግም። ምክንያቱም የምታደርገው ነገር አስፈላጊ ነው። ሜላት ግን ተስፋ አልቆረጠችውም። ድጋሜ የእነሱ መግቢያ ላይ በራቸው ላይ ቁጭ ብላ እየጠበቀችው ነበረ ብሩክን። ብሩኬ እባክህ ሚስትህ ነኝ እኮ እንደዚህ ሆኜ ስታይ አላሳዝንህም እንዴ? እባክህ እባክህ ብላ ምንም ብትኝ አልሰማሽም። በተደጋጋሚ ቅርብ ብዬሽ ነበረ። ነገር ግን አንቺ በተደጋጋሚ ነው ጥፋት ያጠፋሽው። ስለዚህ አዝናለሁ ሜላት፣ በጭራሽ ይቅር ልልሽ አልችልም እና እዚህ ደግሞ መቀመጥ አይቻልም በር ላይ። ስለዚህ ሌላ ቦታ ሄደሽ መቀመጥ ትችያለሽ። ስርስሬን አትከተይ፣ በቃ ተይኝ እያላት ነበር። ብሩኬ እኔ መቼም በአንተ ላይ ተስፋ አልቆርጥም። እሺ በቃ ሚስትነት ይቅርና የቤት ሰራተኛ ሆኜ ልኖር እያለችው ነበር። ነገር ግን አይ አይሆንም፣ ቅድስት ምናሴ ምሳሌ ያለ ቅድስት መኖር አትችልም። ስለዚህ ቅድስት ብቻ ነው የምታስፈልግኝ፣ ልጄ ሁሉ ነገር ነች እያለ ነበር። ነገር ግን እባክህ ብሩኬ እያለች ነበር። አሁንም ረግጧት ወደ ቤት ገባ ማለት ነው። ማትረባ እሰራልሃለሁ፣ እንደዚህ እንዳሸፍክብኝ አይቀርም፣ እሰራልሃለሁ፣ ይጄ ትገባል እያለች እየፎከረች በድጋሚ እዛው እንዳደረ አስመስላ ትሰራለች ማለት ነው። ነገር ግን ብሩክ በጭራሽ አልፈልግም ማለት ግን በተደጋጋሚ መጣች። አሁንም ቦን ምሳሌ ወደ ትምህርት ቤት ሳይደርስ ቆይ ለምንድን ነው ማትይ? ለምንድን ነው የምትከታተይኝ? መቀመጥ ከፈለግሽ ራቅ ብለሽ ተቀመጪ፣ ተይኝ አልኩሽ አይደለም እንዴ እያላት ነበር። ነገር ግን በጭራሽ አልሰማም አለች። ከዛ ማታ ላይ ቅድስና ብሩክ አንድ ላይ ስላቸው ሌላ ነገር አይደለም፣ ቅድስት ቅድስት ብሎ እየጠራት ነበር። አቤት ጋሼ እንቅልፍ እምቢ ብሎኛል፣ እስቲ ነይ ቁጭ በይ ትንሽ እናውራ ይላታል። ከዛ ሽትልና ጋሼ እያፈረች ቁጭ አለች። አይ ስለ ክብር ነገር ነው እንጂ ምንም ታደርገኛለህ ብዬ አይደለም፣ አረ ምንም ላደርግሽ አይችልም አትፍሪ እያላት ነበር። እሺ ጋሼ እያለችው ከዛ በኋላ እያወሩ ስለ ሜላት እያነሳች አንዳንድ ነገር እያለችው ከዛ ስለ ሞገስም አነሳበት። በጭራሽ ለሱ መስማት እንደማትፈልግና ልክ ጠጋ ስትለው ለካሷ ቢንቢን ልገል ነበር። እኔ ራሱ እዚህ ጋር ደንግጬ ነው የምር ቅድስት ጠጋ ስትል ሌላ ነገር ነበር። እኔ ራሱ ያሰብኩት ደንግጬ ነበረ። ሜላት ቀጥላለች እንግዲህ በር ላይ ሆነ አሁንም እየጠበቀች ነው ብሩክን እንግዲህ ልቡን ለማግኘት እየጣረች ነው ብሩክ። ነገር ግን በጭራሽ ብሩክ ደግሞ ሞገስን ለማግኘት ይሄዳል። ለመጨረሻ ጊዜ ሞገስ እባክህ ላስቸግር፣ ምን ምን ይለኝ ይሆን ዛሬ እያለ ተጨንቆ ነበር። ምን ይለኛል ሞገስ የሚለውን በጣም ስጋት ውስጥ መቼም እሺ ይለኛል እምቢ ይለኛል የሚል ስጋት ነበር። ሞገስ ዛሬ ነገ እያበዛ የልጁ ሞት እንዳጣድፍበት እያደረገ ነው። ወይን አይገዛም ወይን አልገዛም ብሎ ቁርጡን አያሳውቅም። ዛሬ ነገ እያለ ጊዜውን እየገደለበት ነው። ከዛ ሞገስ ምንድን ነው ንግግር ዛሬ ሙሉ በሙሉ ቅኔ የሆነ ደስተኛ አይደለውም። በቃ ሳይርበኝ ብዙ ነገር እያወራ ነበር። የእሱ የሚፈልገው ሌላ ወሬ፣ ሞገስ የሚያወራው ሌላ ነገር ሆነ። ታዲያ ምን ተፈጠረ? ከሜላት ጋር ምን ሆናችሁ? ሞገስ ወሬ ይቀይራል። ብሩክ ስለ ልጁ ብቻ ነው ማውራት የሚፈልገው። ምንድን ነው ብሩክ አንተን የማስደስት ብሎ ይጠይቋል። እኔ የማስደስት ምሳሌ ስትስቅ ማየት፣ ምሳሌ ስትጫወት ማየት ብቻ ነው የምፈልገው። ይሄን ያለ ልጄ መኪናና ቤት መሸጥ ምን ማለት ነው? ልጄ ሁሉ ነገር ነች ብያለሁ ሞገስ፣ በተደጋጋሚ ነግሬሃለሁ፣ ግን አንተ ልሰማኝ አልቻለው አለው። ከዛ አሁን ሞገስ ቁርጤን አሳውቀኝ፣ ብሩ ሞላልህ ወይንስ አልሞላልህም? አልሞላልኝም፣ ትንሽ ይቀራል፣ ይህ ክሳራ ላይ ምንድን እያለ ጣጣ ማብዛት ጀመረ። ሞገስ ቆይ ምንድን ነው የምታስበው? ወይን ግዛኝ ወይን ተወኝ ወይን ሌላ ሰው እንዳልጠይቅ ምንድን ነው እንደዚህ የምታደርገኝ እያለ ነበር። በቃ መሸጥ ከፈለክ ሌላ ሰው መሸጥ ትችላለህ፣ አለዛ ምንም ማድረግ አልችልም እያለ ጊዜውን እያጓተተበት ነበር። ነገር ግን ሞገስ ራሱ ልጁ እንድትሞት ነው የሚፈልገው። ከሜላት ጋር ተሻርኮ ነበረ። ነገር ግን አሁን ሜላትንም አልፈልግሽም ብሏል። በብሩክ ይቀናል ማለት ነው። ስለሚቀና ነው ሚስቱም ሰመግጥበት የነበረ። እንደዛም ሆኖ ግን እንግዲህ ኤፍራታና ሜላት ደግሞ እንግዲህ የመጨረሻ ሙከራ አድርጋለሁ። ይሄ የመጨረሻ ነው፣ ካልተሳካ ብሩክ መቼ ቅር አይደለውም፣ ግን ይሄ የመጨረሻ ነው ትልና በድጋሚ ጠዋት ላይ በራቸው ፊት ቁጭ ብላ ትጠብቃቸዋለች። ምሳሌና ብሩክ ወደ ትምህርት ቤት ልጁን ለማድረስ ወጣ እንዳጋጣሚ በር ላይ ያገኛታል። ብሩኬ እባክህ አትለፈኝ፣ ብሩኬ ሚስቴ እኮ ነኝ። እንደዚህ ሆኜ ስታይ ምንም አይሰማም። በቃ ከአንተ ጋር ለትንሽ ለተወሰነ ሰዓት ሳንቲም እንኳን የለኝም እጄ ላይ ታውቃለህ አይደለ? አንቺ ገንዘብ እኮ ነው የምትፈልጊ እያለት ነበር። ብሩኬ እባክህ ጥለኝ አትሂድ እባክህ ብላ እግሩ ስር ወድቃ ለመነችው። አባዬ እባክህ ወደ ቤት ትመለስ አለችው ሜላት። ከዛ እንግዲህ ተመለሰች ወደ ቤት ማለት ነው ሜላት ከመመለሷ ቅድስት ወጥታ ትቀራለች ብለሽ አስበሽ ነበር እያለቻት ልክ እንደገባች ቅጠመደቻት ቅድስት ማለት ነው። ድሮም ለፍቅር ሳይሆን ለበቀል ነው የገባችው። አሁንም መፋጣት ሆነ ስራቸው። ብሩክም ይህንን እንደምታረግ ቅድስትን ለመግደል ያደረገችው ሙከራ አልተሳካላትም። ቅድስት ብሩክ እያያት ነበር። እዛ ስትመጣ ደነገጠች። ድጋሜ ሌላ ስህተት ሰራች። እፍረት ሜላት አንድ ነገር ስትሰራ እጇ ይንቀጠቀጣል፣ ትደነግጣለች። ስታፈጥ ነበር። አሁንም በድጋሚ ተሸወደች። ምክንያቱም ገና ከመግባቷ ሌላ ጥፋት አጠፋች ማለት ነው። ብሩክ በቃኝ፣ እባክሽ እንፋታ፣ ካሁን በኋላ ላይሽ አልፈልግም። አንቺ ሰውን መግደል ሰውን መጥቃት ብቻ ነው የምትፈልጊ። ቆይ ይህች ልጅ ምን አደረገችሽ? ለምን እንደዚህ ታደርጊያለሽ? እያላት ነበር። ነገር ግን እሷ በጭራሽ ምንም አልመሰላትም ማለት ነው። ነገር ግን አሁን ግን መወሰን አለብኝ። ሜላት እባክሽ ልትገልኝ ነው እንደመጣሽው ወይስ ምንድን ነው የምትፈልጊ? ብሩክ እባክህ ይቅር በለኝ፣ እባክህ ይቅር በለኝ፣ ብቻ ራሱን ለመውሰድ ነው የመጣሁት እያለችው በተደጋጋሚ ስትለምነው ነበረ። ነገር ግን ብሩክ በቃኝ፣ በቃኝ፣ በቃሽ፣ በቃኝ፣ በቃኝ፣ በቃኝ ተይኝ እያለ በተደጋጋሚ ስጨው ነበር። እሷ ግን ልመናውን አላቆመችም ማለት ነው እንግዲህ።